የሴቶች tattoo ሌላ ታሪክ፣ another level።
በስመ አብ።
Happy birthday, happy birthday, happy birthday, happy birthday.
ኧረ ተው።
ምን አባቷ አሽቃባጭ።
ናፍቀሽኛል ይላል።
አዎ ይላል። አዎ ይላል። ማለት normal ነው። እሱ ሳይኖር ሳያየኝ አንድ ሁለት ቀን ቅቅል ጋብዞኛል። እኔ ሌላ አስቤ ሳይሆን ግን እሱ የተሻለ ኑሮ ከአንቺ አይኖርሻለሁ ምናምን እያይ እየሞላኝ ነው። ደግሞ ይሄ አጭር ምን ያደርግልሻልም እያሉ።
አጭር ምን ያደርግልሻል?
ጉደታ ጉዴ ምንድን ነው ይሄ? ምንድን ነው ይሄ? ከ ex ገዝተህ ስጠኝ አልኩ እንዴ? ምንድን ነው የሚያመለ?
ስምንት reply ዎች አሉት ከስር። ይሄ ጉማሬ ሰው መስሎ ለካ።
ሰላም ሰላም፣ ውድ የአሌክስ ፈን family ዎች እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን ሰላም ነኝ። ዛሬም በሳምንቱ አነጋጋሪና አዝናኝ ቪዲዮዎች ተከስተናል። ከቪዲዮቹ ጋር አብራችሁን ቆዩ። ቪዲዮ ሲሆናችሁ ታዲያ subscribe በማድረግ family መሆን እንዳይረሳ guys። ቪዲዮን ከመጀመራችሁ በፊት ቪዲዮ like አድርጋችሁ ጀምሩ። በቀጥታ ወደ ቪዲዮቹ እንሄዳለን። ይመቻችሁ።
ጌሾ ወቀጣ
በርበሬ ነው፣ በርበሬ በርበሬ።
በርበሬ ወቀጣ ማንም ሰው አይመጣ።
ትንሽም አመም አድርጎኝ ነበር። በፊት ያው ሱስ ነበር፣ እሱንም ተገላገል ነው። ግን እግዚአብሔር ይመስገን ኪዳነ ምሕረት ምስጋና ይግባት ድኛለሁ። አሁን ከፍዬ ሰቃይ ነበር። አሁን ደግሞ ከፍዬ እየፈጋው ነው።
ከፍዬ ሰቃይ ነበር።
አሁን ደግሞ ከፍዬ እየፈጋው ነው።
ሱስ ነበረበት guys። የኢቢኤስ ጋዜጠኛ የነበረው ልጅ ሱስ ነበረበት። እኔ ሱስ እንዳለበት በፍጹም አላውቅም ነበር። ነገር ግን እሱ ምን ብሏል? ድሮ ድሮ ከፍዬ ሰቃይ ነበር በሱስ ምክንያት፣ አሁን ግን ከፍዬ እየፈጋው ነው ወይም ወደ ስፖርት ተቀይሬያለሁ፣ ወደ ስፖርት ሱሰኝነት ብሏል። ከሱሰኝነት ወደ ስፖርት ሱሰኝነት መለሰ ላለው ይመች።
Valentine's Day ን እያከበራችሁ ያላችሁ ወይም ደግሞ የማታከብሩ ሰዎች አይዟችሁ፣ ብቻችሁን አይደላችሁ። እዚህ ቀጥሎ የምዘረዝርላችሁ 10 ሀገራት Valentine's Day በሀገራቸው እንዳይከበሩ የከለከሉ ወይም ደግሞ ያገዱ ሀገራት ናቸው። ይህም ማለት በእነዚህ ሀገራት ውስጥ የሚኖሩ ሰዎች Valentine's Day ን አያከብሩም ማለት። አንደኛ አፍጋኒስታን፣ ሁለተኛ ኢራን፣ ሶስተኛ ብሩናይ፣ አራተኛ ሳውዲ አረቢያ፣ አምስተኛ ፓኪስታን፣ ስድስተኛ ኳታር፣ ሰባተኛ ማሌዥያ፣ ስምንተኛ ሶማሊያ፣ ከዛ በመቀጠል ሞሪታኒያ እና ኢንዶኔዥያ ናቸው። ይህም ቪዲዮ ለማያከብረው ጓደኛችሁ ላኩለትና ብቻህን አይደለም በሉ።
ስለ Valentine ካወራን አይቀር አንድ ቪዲዮ አይተን እንመለስ።
Valentine's Day ፋርማሲ ተዘግቶባችሁ ስትንከራተቱ ለነበራችሁ couple ኦች መልካም የእናቶች ቀንና መልካም የአባቶች ቀን።
Guys፣ እኔ አላልኩም፣ የገባው ብቻ። ወደ ቁም ነገሩ ስንመለስ ግን ኢትዮጵያ ውስጥ Valentine አስፈላጊ ነው ብላችሁ ታስባላችሁ? ከኢትዮጵያ ባህል፣ ወግ፣ ልማድ ጋር ይሄዳል ብላችሁ ታስባላችሁ? ወይስ ኢትዮጵያ Valentine Day ባታከብር የሚቀርባት ነገር አለ ብላችሁ ታስባላችሁ? እስኪ ስለ Valentine Day አጠቃላይና ስለ ኢትዮጵያ culture ያላቸውን ግንኙነት አጠቃላይ ሀሳብ አስተያየታችሁን እስኪ comment ላይ ያስቀምጡልኝ guys።
ወይኔ ወይኔ ወይኔ፣ አባቴ አባቴ አባቴ፣ እኔን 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 እኔ ጠንበል የኔ መልካም ሰው፣ የኔ መልካም ሰው።
እንደፈራው ሰኞ ደረሰ።
አይምሮ የጨናነቀ።
ሰኞ ሰኞ ሲደርስ፣ ሰኞ ሰኞ ሲደርስ አእምሯችሁ የሚጨናነቅ ሰዎች mention አድርጓቸው ቪዲዮ። ለመደ ልማድ ያሰርቃል ከማድ ይባል የለ? እየያዘ ብቻውን መብላት የለመደ ሰው ሲዳር ለሚስቱ አጉርሳት ተብሎ የተሰጠውን በዚህ መልክ ያው ካሜራ ፊት ለፊትም ያደርጋል ማለት ነው። አላልኩም። የሴቶች መግቢያ ይላል፣ ለወንዶች አይቻልም። ጋቢና ነው ደግሞ 5L ነው ታክሲው፣ 5L ነው ታክሲው፣ ጋቢና ነው በዚያ ላይ። ኧረ ወይኔ፣ ለወንዶች የተከለከለ ተብሎ ተጽፎበታል። By the way፣ ኧረ guys፣ እኛ ወንዶች ፈቃጅ አጣን፣ እየተሳሰብን guys። እኛ ወንዶች ማን ግቡ ይበለን እዚህ ጋር።
ቀሽኛል ይላል።
አዎ ይላል። አዎ ይላል ይላል፣ ግን ይላል። እኔ ዝም ብዬ ነው ማለት normal ነው። እሱ ሳይኖር ሳያየኝ አንድ ሁለት ቀን ቅቅል ጋብዞኛል።
What?
ሳያየኝ አንድ ሁለት ቀን ቅቅል ጋብዞኛል። Okay.
ቅቅል ጋብዞኛል ማለት ይሄ ምንድነው? የሀገር ሰው ስለሆነ ነው፣ ሌላ ነገር አይደለም። በወንድምነት ነው።
የኔ ውድ፣ የኔ ፍቅር።
የኔ ውድ አይ አይደለም። እኔ ሌላ አስቤ ሳይሆን ግን እሱ የተሻለ ኑሮ ከአንቺ አይኖርሻለሁ ምናምን እያየ እየሞላኝ ነው። ደግሞ ይሄ አጭር ምን ያደርግልሻልም እያሉ
ይሄ አጭር ምን ያደርግልሻል?
በእርግጥ አልጠላውም፣ እኔ እወደዋለሁ። ግን እንደው እንትኑ ንትርኩ ጥሩ ኑሮ እንደሚያኖር ያኛው ደግሞ ረዘም ያለ ቁመታችን እኩል ነው፣ ደስ ይላል።
Guys፣ ግን ቅቅል በዚህ ደረጃ power አለው ማለት ነው። ተጽዕኖ ፈጣሪ ነው ማለት ነው።
አብሮ አደግ እውነት ደስ ይላል።
አብሮ አደግ
ስንት ነገር በምሰራበት እድሜ እንዴት እንደዚህ ትሆናለህ?
እውነት አለ።
ኧረ በስመ አብ።
እውነት ምን Modeling እኮ ጀምሬ እኮ ነው እንደዚህ።
በጣም በጣም modeling።
Childhood ላይ በጣም ነው የምትመጪኝ።
አቋምህማ የሞዴል ነበር። ይኸው ጠጥተህ እንዴት ተዝረከረክ?
ኧረ አልጠጣሁም።
ምን ሆነህ?
እማማት እንዴ ናዲ የሙች 50 ብር ስጪኝ።
አልጠጣሁም? እሰጥሃለሁ።
ልጅቷ ቦርሳዋ ቆፍራ ነው እንዴ
ግን አሁን በምሰጥህ ሂድና ተጣጠብ፣ ፏ በል።
100 ብር
የምታወጣው?
የራስን የሆነ ነገር ያዝ በእናትህ።
ከሰጠሽኝ በቃ። እኔ 500 ብር ብቻ ነው የምፈልገው።
ኧረ በስመ አብ ጌዲዮን።
እናቴ እኔ በጣም ነበር የምትመችኝ ልጅ እያለን ራሱ አንደኛ ሰው አንደኛ
ምን ሆነህ ነው? ልጅ እያለን እኮ አንተ በጣም ጎበዝ ነበር።
እኔ በቃ እንትን እውነት ኧረ
አሁን ነው እንደዚህ ሆንከው።
ተውኔት ግን
እኔ ቋንቋም ላቢያጆም አንድ ላይ እኮ መስራት ምናምን ማለት 1000 ብር
እኔ ጌዲዮን ATM ብቻ ነው ያዝኩት።
What?
አይ ግን እቴ
አዎ።
ኮምሽ
እና እናውጣ እዚህ ሄደን።
የለም፣ ቅርብ ጋር መች ባንክ አለ?
ግን መከርሽ በጣም። እኔ በፊትም ድንገት ታስጠይኝ ነበር። እሺ ወይ ትመክራለች እንዴ? እሺ 20 ብር።
በጣም መከረችው። ምንም ላሰጠው በጣም መከረችው። Guys፣ ሰው ሰካራም ሆኖ የሚሰራቸው ቪዲዮዎች እንደኔ ነው የሚመቿችሁ? እውነት በጣም ነው የሚመቹ። በቃ ቪዲዮዎቹ በቃ like ትክክለኛ ሰካራም accent በቃ እንዲህ ምን አይነት አስማት ነው ይላል። እሺ አስማት ሊያሳየ ነው። እስኪ እንየው። 10 ብር ለጠፈ። Guys፣ እንደኔ suspense ሆናችሁ አስማት የጠበቃችሁ ሰዎች ይችላል ብላችሁ አጨብጭቡ። What? ለመጀመሪያ ጊዜ ይላል። ለመጀመሪያ ጊዜ ነው እንግዲህ guys በግልጽ እድሜ ታይቶ ሪከርዱ የተሰበረ 40 ዓመት። መልካም ልደት፣ happy birthday, happy birthday, happy birthday, happy birthday ይላል። Happy birthday። በዚህች ልጅ አለማድነቅ አይቻልም። ሁላችሁም happy birthday, happy birthday በሏት። ለምን አደነካት ካላችሁ ደግሞ በዚህ ዘመን ወጣት ሆኖ በጣም ብዙ ሴቶች እድሜያቸውን በሚደብቁበት ሰዓት ላይ፣ በጣም ብዙ ሰዎች እድሜያቸውን በሚደብቁበት ሰዓት ላይ ይቺ ልጅ ግን እድሜዋን ሳትደብቅ በግልጽ 40 ነው ብላ ልደቷን እያከበረች ነው። ላኩላቸው እድሜያቸውን ለሚደብቁ ሴቶች እና ተዋረድኩ ይላል።
ጉደታ ጉዴ።
Okay።
ምንድን ነው ይሄ?
ማን ችሎታ አለ ነው ጉዴታ ሆነ እንደገና።
ምንድን ነው የሚሰጠው ስትለኝ አበባ ይሰጣል አልኩ እንጂ ከ ex ገዝተህ ስጠኝ አልኩ።
ከ ex ገዝተህ ስጠኝ ይላል።
ምንድን ነው ይሄ? ልቃመው
ወይ
እንዴ? ማን ችሎት ከትክቶ የዋጠኝ፣ ከትክቶ የብላኝ ማን ችሎት?
ማን ችሎት?
ጋንድያ ከረፈፍ አላድር ያለ ቂጥ ያፏጫላሉ ሉጥቂጥ።
What?
ኮሶ በቀረብኝ በቀረብኝ Valentine ሲል ኢሉሚናቲ ኢሉሚናቲ ተረገምኩ ከአንተ።
ስድብ ያስጠላል። ይቅርብሽ፣ ይቅርብሽ፣ ይቅርብሽ።
አንተ እንዴት ሳረግ ውሰደው ውሰደው። የሚቆጨኝ እኔ ሲጀመር ነጭ ቀሚሴን ለብሼ መጥቼ ስታጎርሰኝ ራሱ አልብሰኝ እያልክ ምራቅ ራሱ ፈረስከኝ እኮ ፈረስከኝ ፈረስከኝ። በነከስኩ ኖሮ
ወይኔ በላችሁ።
ብለህ ስትመጣ ሉጥቂጥ።
አንዳንድ ሴቶች ግን አመስግኑ፣ please አመስግኑ። የተሰጣችሁን አሜን ብላችሁ ተቀበሉ። አበባው እውነት ነው ደርቋል። ነገር ግን ከ ex ኡ ቢሆን ተቀበይ፣ ስጦታ አይደል ተቀበይ። አበባው ግን እውነትም ከ ex የተገዛ ነው የሚመስለው። Guys እንቀጥል።
ስለ ሙሉ አካል፣ ስለ ሙሉ አካል ሰርቼ ማልበላ፣ ስለ ሙሉ አካል፣ ስለ ሙሉ አካል፣ ስለ ሙሉ አካል።
What? የቤት የድሮ ቪዲዮ ነው ባይ
እያዩ ይሄዳሉ ዝም ብለው። ሁሉ ተጨካክኗል። እያዩ ያልፋሉ አይደል? እነዚህ ሰዎች ቤቴ ወስጄ ነው ምረዳ ቤቴ።
What?
መሄድ አለብኝ
ሌሊት ነው?
አዎ ሌሊት።
ለምን አልተኛሽ?
አይ እዚህ ጋር ብዙ family ዎች አሉኝ። በእኔ ይዝናናሉ። እኔን በጣም ስለሚወዱኝ፣ እኔን በጣም ስለሚናፍቁኝ ለእነሱ ነው የምኖረው። አሁን
በእነሱ ይዝናናሉ ማለት ምንድን ነው የምትሰሪው እህቴ?
በእኔ እነሱ እኔን እያዩ በእኔ በቃ
ምንድን ነው? አይ ስራሽ ምንድን ነው? 1.2 ሚሊዮን ሁለት የግራ እግር ኢትዮጵያ ይከተልሻል። ምንድን ነው የምትሰሪው?
አሁን ለምሳሌ depression የገባ ሰው በእኔ ይፍታታል፣ ከጭንቀት ይወጣል፣ ጭንቀቱ ይላቀቅለታል። ጃኒ የእግዚአብሔር ይስጥሽ። በቃ ኮሜዲ ነገር ነኝ፣ በዛ እታወቃለሁ።
እስኪ ቀጥይ፣ እስኪ ኮሜዲ እስኪ ለእኛ ተከታይ እስኪ ትንሽ ነገር በያቸው።
አይ እኔ ለሚከተለኝ ሰው ነው እንትን የማቀርበው ሞጣዬ።
እና ለሚከተሉሽ አንቺ ጋር እኮ የሚከተሉሽ አሉ። ቀጥይ አቅርቢላቸዋል። የእኛን ሰዎች ታያቸው፣ በአንቺ side ላሉት።
አሁን ፕሮግራሙ አይደለማ ሞጣዬ።
1.2 ሚሊዮን ሁለት ግራ እግር ኢትዮጵያዊ የሚከተልሽ ምን ሰርተሽ ነው?
ኮሜዲ አልኩ እኮ፣ በጣም ኮሜዲያን ነኝ። በጣም
አይመስለኝም፣ አይመስለኝም።
በጣም ይወዱኛል። Like
ምን ያህል መሀይም ግን ብታጠራቅሚ ነው ጃኒ? ብዙ መሀይም አለሽ።
ሞጣዬ አይባልም፣ ነውር ነው።
ብዙ እግዚአብሔርን ብዙ መሀይም። እስቲ ቆይ ስንት ናቸው?
እንደዚህ ሞጣዬ ግን ደስ አይልም። እግዚአብሔር
እስቲ ቆይ ቆይ አህዮችን ልቁጠር። 1.2 ሚሊዮን አህያ። አይ ኢትዮጵያ ምን ሰርተሽ ነው አንቺ?
ኧረ ሞጣ አይሰደብም።
ምርምር አቅርበሻል? የሆነ መጽሐፍ ጽፈሻል?
ኧረ ጥሩ አይደለም፣ ሰው አይሰደብም። ሞጣዬ
የኔም ቤት ሁለት ግራ እግር አህያ እኔ ማየት አልፈልግም። እውነት ነው የምልሽ።
She don't know nothing.
1.2 ሚሊዮን የግራ እግር አህያ ይቺ ልጅ ይከተላል። ግን ምንም የምታውቀው ነገር የለም። She don't know nothing። ደግሞ አማርኛችን ተብታባ ብታያ ጉልድፋ።
በጣም አስቂኝ ልጆች ናቸው። በዚህ በጣም አስቂኝ ልጆች ናቸው። በዚህ እነዚህ ልጆች የሚሰሩት ቪዲዮ በጣም የሚገርም ነው። ይመቻችሁ። አቤኔዘር አቤኔዘር
እስከ ዛሬ ድረስ እግዚአብሔር ረድቶናል።
ምስር እየለቀሙ አልገቡትም። What? ሌባ በቃ ዲጄ ቢገባበት Earphone ጠፍቶ አያት ማዳበሪያ አስራበት ወፍጮ ቤት ተሰልፋ ስተያዝ ምን አለኝ አገር ደስ ይላል። ስለሷ መሳማ ምን አለኝ አገር። ጓደኛዬ መንጃ ፈቃድ አውጥቶ
አላደርግም፣ አልሄድም፣ አልሄድም፣ አልሄድም።
አልሄድም፣
የፈለገ ነገር ቢሆን ሚሊዮን ብር ቢሰጡ
ሚሊዮን ብር ቢከፈለኝ አልሄድም። ቤት እንግዳ መጥቶ ሊሄድ ሲል ስምህን እየጠራ ወደ ኪሱ ሲገባ፣ እሺ wow ሚስተር ቸኮላታ። Guys፣ ሚስተር ቸኮላታ ግን የት ጠፋብን? ሚስተር ቸኮላታ ይመለስልን ብላችሁ ሻፋዳው ስፖርት
ሴቶቹ በተራ ነው ወይ አበሉ ወይ አታስበሉ። ሰላም ነው። ስንት ቁጥር ነሽ? 8። ምንድን ነው አንቺ ወጥተሽ እኮ አታውቂም እኮ። ስፖርት ነው እንጂ የተባልሽው modeling ነው እንዴ የምትማሪው? ምንድን ነው የለበሽው? እኔ ለአንቺ 0 ነው የምሰጥሽ። እኔ እዚህ ጋር ተማሪ እያየኝ ነው። አንቺ ምን አድርግ ነው የምትይኝ?
ሙላልኝ አለ teacher ዬ።
ምን ግብ ትሰጪኛለሽ?
ባዶካኝ። እሺ teacher ዬ።
እሺ አትንኪኝ፣ እየነዘረኝ ነው። ተማሪዎቹ ያያሉ። እሺ ቆይ እሞላልሻለሁ። አንቺ ቁጭ በይ እዚህ ጋር። እሺ ተረኛ ምንድን ነው teacher teacher?
Teacher, teacher።
ምን በስነ ስርዓት አልመጣም እንዴ? እኔ የተከበርኩ አስተማሪ እኮ።
ሁሌ አንቺ ዝም በይ። ሁሌ አንድ የምሰራው ነው።
ቁጥር ስንት ነው?
28 ቁጥር።
ሱራፊ 110 ከኛ ያመጣው መች ወጥተህ ታውቃለህ?
እንዴ teacher Push up እንዴ?
ሰርተሃል
ምን ሆነህ ነው?
ጸባይ አንተ በጣም አስቸጋሪ ስለሆንክ 10ሩን ትችል ለእሷ 100ን ሰጥቼ ጨረስኩ።
እኔ teacher
የዛሬው ሌሎቹ ለነገ በቃ ወደዚህ ሄድልኝ አትችልም። ቢሮ
ኧረ ምን
ባለጌ ነውራም ባለጌ።
አረ ሚስተር ግን ግፈኛ ነህ guys። እሱ 60 push-up ፈግቶ 110 ያመጣውን mark ማለት ነው። 10ሩን አስቀርቶ 100ውን ለእሱ አልሰጣትም።
ግሜ ተቅማማ።
ወይኔ ዳምጠው ዛሬም በባዶ ኪሱ ነው የመጣው። ይህ ሰውዬ አያፍርም እኮ፣ gift የሚባል ነገር አያውቅም እንዴ? ኧረ አታፍጪ እባክሽ። እንዴት ነው የምትጨንቀው? ይሄኔ ምን እያሰበች ይሆን?
እንዴት ነው የኔ ፍቅር? ዛሬ ምንም gift አትሰጠኝም እንዴ? ዝም ብዬ በባዶ ነው የምሰጥህ? እንዴ የኔ ፍቅር፣ እኔን እንደ ሌሎች ወንዶች ምናምን ነው እንዴ የምትይኝ? እንዴት ለአንቺ gift አላመጣልሽም በዚህ ሰዓት ላይ በዚህ ቀን? እዛ ጋ ያለችው ሴትዮ
iPhone 15 ከያዘችው ጎን ያለችው ቀይ iPhone የያዘችው
ትታይሻለች?
አዎ ይታየኛል።
iPhone 15
ገዛህልኝ? iPhone ልትሰጠኝ ነው የኔ ማር፣ የኔ ውድ።
አይፎን ሳይሆን የአይፎኑን color የሚመስል ቆንጅዬ ቀይ ጥፍር ቀለም ነው ይዤልሽ የመጣሁት የኔ ውድ። ይሄ ነው ጥፍር ቀለም፣ ራስህ ተቀቦሽ ዘልዛላ።
Guys፣ የስጦታ ትንሽ ትልቅ የለውም። የተሰጣችሁን ተቀበሉ። ያ ሰው ስጦታ ሰጣችሁ ማለት አክብሮ ለእናንተ የሰጣችሁ gift ነው። ስለዚህ ምንም አይነት ስጦታ ቢሆን መቀበል ነበረባችሁ። በዛ ላይ ጥፍር ቀለም ደግሞ ስጦታው አያንስም። ነገር ግን አንተ ያጠፋ ያ iPhone color ይታይሻል። Yes፣ iPhone ሊገዛልኝ ነው ብላ እየጠበቀች ነበር። ጥፍር ቀለም ስታወጣለት
ኧረ ተውኝ።
ምን እያደረገ ነው ሰዎች? ሰርግ ነው መሰለኝ አይደል? ሰርግ ነው፣ ሰርግ ነው guys። ለሙሽሮች ክብር ይላል።
ኧረ ተውኝ። ወይኔ በላቸው፣ ወይኔ በላቸው።
ሚኪ የሚባለው አርቲስት ማለት ነው። ሚኪ የሚባለው አርቲስት ሁላችሁም ታውቁታላችሁ። እና comment አንብቤ፣ በጣም negative comment አንብቤ አእምሮ ላይ ሲመላለሷል እና ጸባይም ተነጫነጨ። ከዛ በኋላ ነው comment ማንበብ ያቆምክ ይለናል። እስኪ ቪዲዮን አይተን እንመለስ።
አሁን በቃ comment ለምሳሌ አሁን comment ማንበብ የሆነ ነገር ከሰራው በኋላ የሆነ ነገር እንትን ካለ comment ማንበብ በቃ ፈሪ ፈሪ ሆኜ ቀረሁ።
አይደለ?
ይገርማል።
የሚገርመው እንደ በአቋም ደረጃ
በዚህ negative comment በጣም ይሰብራሉ።
አልወደውም experience ኡ።
አዎ፣ እንትን ይኸውልህ አንድ ቀን አሁን ስለ ፊልም ምናምን ያወራ ነው፣ ሌላ ምንም ወደዚህም ወደዚህ ምናምን አላልኩም ምናምን እና የት ነው የተወለድከው ግን ምናምን አለ የሚጠይቀኝ ሰውዬ። እና አይ አዲስ አበባ እንግሊዝ ኤምባሲ ጋር አበቤ ሱቅ ፊት ለፊት እንትን ጋር ነው ምናምን አልኩኝ። በቃ ይህች ናት እንግዲህ የት እንደተወለድኩኝ actually ለማንም ምንም የሚጠቅመው ነገር የለም። እና ዝም ብዬ የዛን ቀን comment ምን እንትን እንዳለኝ አላውቅም። ሚኪዬ በጣም እንወድሃለን ምናምን ፈገግ እያልኩ ነው። አሁን ኢትዮጵያ ሕዝብ እና እኔ እኮ ያለን ግንኙነት እያልኩኝ አልኩ።
ጥብቅ ነው ቁርኝነታችን።
አይተው ቁርኝነታችን።
የሆነ ቦታ ላይ ይሄ አላውቀውም እንዴ ጂንካ አይደለ እንዴ የተወለደው? በማንነቱ የሚያፍር አዎ፣ የምር እኮ ነው።
እውነትህን ነው።
በማንነቱ የተወለደበትን እኔ በጣም ብዙ ሀገር በጣም ብዙ ብዙ ከተሞችን ዞሬያለሁ። ምናልባት በጣም ከታደልኩበት በዚህ ሙያ ውስጥ ከታደልኩባቸው ነገሮች አንዱ በቃ
ብዙ ሀገር ማየት
Oh my God፣ በቃ።
በየትኛውም አቅጣጫ almost ብዙ ሀገር ሄጃለሁ። ጂንካ ግን ሄጄ አላውቅም። Unfortunately።
እውነትህን ነው። ሄደህም አታውቅም።
ሰው የማያውቀውን ነገር ነው ባይዘ በቃ ምንም በቃ ሄዶ
የጂንካ በማንነቱ የሚያፍር ምናምን ለምንድን ነው ጂንካ የሚያሳፍረኝ ሲጀምር አንድ እና እሱ እንዲህ ይቀልዳል እንዴ ምናምን፣ ግን ወደ 18 reply ዎች አሉት ከስር። ይሄ ጉማሬ ሰው መስሎ ለካ ኧረ፣ ይኸውልህ
ለካ ተወልጃለሁ እዛ።
ዘጋሁት እንትን አልኩኝ፣ ሌሎችን አነበብኩኝ ምናምን። ይኸውልህ ቀን ሙሉ እነጫነጫለሁ የሆነ ነገር እንትን ሲል እኮ ተውታ ምናምን የሆነ ሰዓት ነው ምን ሆኜ ነው በጣም ዛሬ በጣም
አንዳንዴ እኮ በጣም ከባድ እኮ ነው። ሰው በቃ negative comment Oh my God። አይገርምም?
Trace back ሳደርግ አይገርምህም?
ይነካል።
እሷ ናት ለካ ስትቆረቁረኝ የዋለችው።
ይረብሻል
እና አሁን የሰው expectation መሙላት የሚባለው ነገር አይደለም ማለት ነው። አሁን ከዛ በኋላ የገባኝ ትምህርት የሰውን ጥበቃ ማሟላት አለብኝ ማለት የለብም። ሶስት ከራስ ጋር ካለፈው ፕሮግራም ጋር ምናምን
Guys፣ እኔ ግርም የሚለኝ ነገር ቢኖር ጥሩም ሰራችሁ ጥሩም አልሰራችሁ ከቻላችሁ positive ነገር ጻፉ፣ ካልቻላችሁ ደግሞ ዝም በሉ፣ አትጻፉ። እውነት እዚህም negative comment ጻፉ አሏችሁ።
እንደዚህ ትኩር ብዬ ራሴ ሳይ ይሄ ፊቴ እዚህ ጋር ሄደ ነው የሚመስለኝ እና ይሄ ደግሞ እዚህ ጋር የመጣ ነው የሚመስለኝ።
እንደሱ እኮ ነው የሚመስል።
ምንድን ፊቴን ነው የማየው እዚህ አካባቢ። ይሄማ ፊቴ ነው እዚህ ጋር የመጣው።
ፊት ነው እዛ አካባቢ የሚታየው።
ይሄኛው ፊቴ እዚህ ጋር መጥቶ ይሄኛው ደግሞ እዚህ
ኧረ ወይኔ።
ይሄኛው እዚህ ጋር ነው የሄደው። ገብቶሃል? እንደዛ ነው።
እንዲህ ግራ የገባው አይደል
እና ፊቴን ነው የማየው። አሁን እዚያ ጎንበስ ስል የሚታየኝ ፊቴ ነው። ቀና ስል ደግሞ የማየው እዚህ ጋር ጭንቅላቴ ነው ማለት ነው።
ወይኔ በላችሁ።
ገባ ካረል ጊሽጣ
ራስ guys፣ ፊቱን እዚህ ጋር አመጣችሁ፣ እዚህ ጋር ያለውን አናቱን ደግሞ እዚህ ጋር አመጣችሁ imagine አድርጉ። Like ይመስላል። እሱ ነው ማብራሪያውን የሰጠው፣ እኔ አይደለሁም። ታክሲ ውስጥ ገብተህ ሹፌሩ ስለ ፍቅረኛው
ወንድሜ፣ ይህንን ዘፈን ለ10ኛ ጊዜ እየደገምከው ነው።
ታውቃላችሁ፣ ልጅቷን ከልቤ ወዳት ነበር፣ ከልቤ ወዳት ነበር።
መጀመሪያ እኛን አውርደን ከዛ በኋላ በደንብ ትነግረናለህ። ወንድሜ፣ መኪናውን አቁሙ።
አዎ አቁመው። ችግር የለውም፣ በቃ ምንድን ነው ችግር የለውም፣ አታስቡ።
ፍቅር እውር ነው ወንድሜ፣ እባክህ ትጨርሰናለህ። ካውርደን አውርደን እኛ
አቁመው መኪናውን አቁመው።
ቆይ እሺ፣ ከዚህ በላይ ምን አባቴ ልሁንላት? ቆይ እሺ፣ ከዚህ በላይ ምን አባቴ ላድርግላት? እሺ፣ ምን አባቴ ልሁንላት?
ኧረ ጎበዝ፣ አታውርደን፣ እዚህ ጋር ምንድን ነው አውርደን።
ኧረ ሰው ያለ እባክህ ስለ እግዚአብሔር በመስኮት
ችግር የለውም፣ በቃ ምንድን ነው ታካበዳችሁ? ምንድን ነው ችግር የለውም።
ኧረ እባክህ ወንድሜ፣ እባክህ ስለ እግዚአብሔር መኪናውን አቁመው። አንተ በፈቀድከው ለምን እኛ እንጎዳለን?
ግን እኮ ያለ እሷ መኖር አልችልም። ያለ እሷ መኖር አልችልም። በቃ ያለ እሷ መኖር አልችልም።
ኧረ እኔ በመስኮት ቢሆን ዘለዬ እወርዳለሁ። እባክህ መኪናውን አቁመው፣ መኪናውን አቁምልኝ። አንተ አውርደን፣ እዚህ ጋር አውርዳለሁ። መኪናውን አቁመው። ኧረ ስለ እግዚአብሔር እባክህ መኪናውን አቁመው። ወንድሜ፣ ወንድሜ፣ አንተ ወንድሜ፣ ኧረ ምንድን ነው አንተ ፊት ለፊት እያየህ፣ ፊት ለፊት እያየህ፣ አንተ ፊት ለፊት እያየህ።
ኧረ ሰውዬው ደርቆ ቀረ።
ኧረ ፊት ለፊት መኪና መጣልህ። አንተ
ኧረ ቀስ በል።
ጭራሽ የፍቅር ሙዚቃ እያዳመጠ የሚነዳ ሹፌር ጠርጥሩ guys፣ ጠርጥሩ።
በጣም አሪፍ ጊዜ ነበረ። በጣም።
እንደጋግሟል እንደጋግሟል። ሰዎች
እሺ እሺ እሺ።
እንዴ
አማቼ።
አይገባም አይገባም አይገባም። እባክህ እባክህ፣ ምን አደረኩኝ?
ጥሩ ነው ያደረገው።
ምን አደረኩኝ?
ጥሩ ነው ያደረገው። እከካችንን አራግፈ የጥፋተኝነት ስሜት እንዲች ብሎ
እኔ እኮ እንዲህ እንትን ለማለት ለመመካከል
ምኑን ታስረዳኛል? ጥሩ ነው ያደረገው። ባለፈውም እኮ ከሆነች ልጅ ጋር አይቻለሁ እዛ ፔኒሲ ምናምን ስትወጣ እንዳረብሽ ብዬ አማቼ።
አይተኛል እናትና አባትህ አንድ አራዳ፣ ሰባት ልጆች ያሏቸው አንድ አራዳ ወለዱ። አንተ እህት ባለቤት እኮ ፋራ ነች።
እውነት ነው። በጣም በጣም እንዴ! አሁን እኮ እሷ አንተ እንደዚህ ስታደርግ ለትዳራችሁ አስበህ እንደሆነ እኮ አታውቅም።
ስማ፣ ወሰለተብኝ ነው የምትለው በላይ ላይ ደረበብኝ ነው የምትለው።
እሷ እንደዛ እኮ ነው የምታስበው።
አንተ ግን የተማርክ እኔ አንድ
እዚህም ካላደርግ እኔ እረዳለሁ፣ እኔ እረዳለሁ። እከካችንን አራግፋል።
እንኳን ምን እከክ ምን ቅንቅንስ አላረግም። በጣም እንዴት ነው ትምህርት ክፍያ ደረሰ? Transfer አደርጋለሁ። Account የባለፈው ነው አይደለ? እልካለሁ፣ እልካለሁ፣ ጫማ ምን እልካለሁ።
የሆነ ጫማ ምንትን ብዬ እቶ ሌላ ጊዜ ይደርሳል።
ለምን ስልኩም ያልከኝ ባለፈው እሱም ይገዛል። አንተ በርትተህ ዝም በል እሺ።
አላየሁም፣ አልተገናኘንም።
እሺ።
አለጌ ነውራም በአለጌ።
አንተ በርትተህ ዝም በል guys።
ሸምሱ ባለሱቅ፣ ሽንኩርት ስጠኝ እቺ በእናትህ። አንተ sister ን ቅድም ያላኳት ይኸው እስካሁን አልመጣችም። በእናትህ እንዴ አንተ ምንድን ነው ከስር የሚጎትት?
ድመቶች እኮ እዚህ ጋር።
እሺ እንዴ ደግሞ ሽንኩርት ነው ያልኩህ። ምንድን ነው ቲማቲም ሸምሱ አንገት ምንድን ነው ቀይ ምናምን የተቀባው?
ሽንኩርት ነው ሽንኩርት። ይሄ እየሞከርኩ ነው።
እየሞከርኩ ነው እሺ።
እየሞከርኩ ነው።
ደግሞ እኮ በእናትህ ወንድ ለምዳለች መሰለኝ አስቸገረችኝ። ይኸው
አቺ ወንድ ለምድሻ እንዴ?
እ
በስመ አብ።
እስቲ የገባው ብቻ ሀሳብ አስተያየታችሁ comment ላይ እስኪ። Okay፣ ተጠቅመ እየከፈ ተጠቃቅሰ የሆነ
ምን አባቷ አሽቃባጭ።
Guys, guys, እዩ tattoo ወዴት እየሄደ እንደሆነ እዩ። እንግዲህ ይህ ምንድን ነው? Tattoo ነው የሚባል። አሁን ይህ ምንድን ነው? ምን ለማድረግ ነው? ለማን ለማሳየት ነው? ይህን ነገር እንደዚህ tattoo የምትሰሩ ሰዎች ግን እያስተዋላችሁ በቃ እውነት በጣም ነው የሚደብር። አሁን ይህ ምንድን ነው የሚሉት? እስኪ አሁን ይህ tattoo ነው ምንድን ነው? ውድ family ዎች፣ ለዛሬ ይዤላችሁ የመጣው ቪዲዮዎች እነዚህን ይመስሉ ነበር። ከቪዲዮቹ ጋር አብራችሁ ስለቆያችሁ እጅግ እናመሰግናለን። በቀጣይ በሚገራርሙ አዝናኝና አነጋጋሪ ቪዲዮዎች እስከምንገናኝ ይመቻችሁ።